አበያ ቢሱኮ ሂንቺንች ጡሚኔ ሁንደም ልዊም ጡም ኢሆና ሁንደም ልዊም ደኖና ካሬ ቺንቾኔ ሀዲያ ያሆዴ ይኖና ያሆዴ ይኖና።
ሀዲያ ገራድ ገብረ ኪዳን ቀልባቦ እባላለሁ ስሜ። የሀዲያ ባህላዊ መሪ ነኝ። ያሆዴ ሀዲይኛ ቃል ነው። ያሆዴ ያሆ ነው ነገሩ። ለምሳሌ መስከረም 15 ቀን ያሆ ሆ ያሆ እያሉ ወጣቶች መስከረም 15 ቀን ይወጣሉ። ይሄ ፉሊታ ይባላል። ቡሄ በዓል ነው የሚባለው በአማርኛ፣ በሀዲይኛ ፉሊታ ነው የሚባለው። የዚህ በዓል በመስቀል በዓል ላይ ልዩ የሚያደርገው ይሄ የፉሊታ ማታ ወላጅ አባት፣ እናት፣ አያት ሁሉም በልጅ የሚመረቅበት፣ ልጅ አባቱንና እናቱን የሚባርክበት፣ አባትና እናት ደግሞ ለልጅ ወይም ለልጆች ስዕለት ሁሉ የሚሳሉበት፣ መጪ ዓመት በሰላም ከደረስኩ፣ አሁን የገጠመኝ እንዲህ ያለ ነገር ከተስተካከለልኝ፣ የተለያዩ አይነት ስዕለቶች ለልጆች ይሳላሉ። ልጆች የያሆዴ ልጆች ማለት ነው። በዚህ የፉሊታ ልጆች ምርቃት ይመርቃሉ። ክፉ እንዲጠፋ መልካም እንዲፈጸም እንዳያጣቸው እግዚአብሔርን ጠርተው በእግዚአብሔር ስም የተመኙት እንዲሳካላቸው መርቀው የሚሄዱበት በዓል ነው። ባለፈው ዓመት እንዲሁ በተመሳሳይ ስዕለት ተስሎ ያሉም ሰዎች ካሉ ያንን ስዕለት የሚፈጽሙበት ነው። ለምሳሌ በግ ሰጥ ያለው በግ አዘጋጅቶ ነው የሚጠብቀው። የፉሊታ ልጆች ሲመጡ ወይም የያሆዴ ልጆች ሲመጡ አተካና ብሎ ያለው ደግሞ ጀምቡራ ተካና ማለት አንድ ትልቅ ሳፋ አተካና ማለት ነው። ጮጳሮ የሚባል አለ። ጮጳሮ ካለም ያንን ጮጳሮ ይዘው የሚጠብቁበት ነው። እና የፉሊታ በዓል በጣም ልዩ ነው። ያሆዴ እንግዲህ መስከረም 15 ማታ ነው የሚጀምረው። ስለዚህ ያሆዴ ምን ማለት ነው? ያሆ ብሎ ሲሉ ያሆዴ ኤዴ ማዶ ላሉትም በል እኔ እንዳልኩ በል ቀጥል ማለት ነው። ያሆዴ ኤዴ እያሉ ያው ያሆዴ ያሆ ሆ ያሆ ያበመስቀላ እያያኔ ያሆ ሆ ያሆ እያሉ ታዋቂ ሰንጋ የሚያርዱ፣ በእርሻ ምርት በጣም ብዙ ምርት የሚሰበስቡ፣ ብዙ እንሰት የተከለ፣ እንዲሁ የተለያየ ጀብድ የሰሩ ሰዎች ስም እያነሱ ታላላቅ ሽማግሌዎችን መሪዎችን እያወደሱ ሌሊቱን ሙሉ ነው የሚያነጉት። ይሄ የያሆዴ በዓል ማለት ማታ ማለት ነው። እዚህ ላይ አንድ ነገር ምንድነው? የያሆዴ ዕለት ማታ አመሻሽ ላይ ከብቶች ከገቡ በኋላ ጦምቦራውን ልጁ ያወርዳል። አባትየው ተዘጋጅቶ ይጠብቃል። ጦምቦራው ከተሰባበረ በኋላ ከምሰሶ ጋር ነው የሚታሰረው። በምሰሶ ልክ ነው የሚታሰረው እና አራት ወንድ ልጅ ካለ አራት ጦምቦራ ይኖራል። ሶስት ካለ ሶስት ይኖራል። የመጀመሪያ ልጅ ጦምቦራ ይወርዳል። ከተሰባበረ በኋላ ለአባት ነው የሚሰጠው። ለአባት ይሰጣል። አባት ያንን ጦምቦራ እሳት ላይ ይለኩሳል። ወደ ከብቶቹ ጋጣ ይገባል። ምንድን ነው የሚለው? የመጀመሪያ ገና ወደ ጋጣና ችቦውን ለኩሶ ሲገባ ፉሊ ፉሊ ቃቃት ፉሌ ቃቃት ፍሬ ቃነ ፍሬ ምን ማለት ነው? ከኛ ጋር ባለፈው በዚህ ክረምት የቆየኸው ማጣት፣ ድህነት ውጣ፣ አሁን አዲስ ዓመት ነው እያለ የከብቶቹንም የአካባቢ ቤቱንም ሁሉንም በዛ ችቦው ይነካካና ከዛ በኋላ ለልጁ ይሰጣል። ልጁ ተቀብሎ ወደ ጭፈራው ይሄዳል። ያው እስኪነጋ ድረስ ያው ይህንን ችቦ ይዘው እየጨፈሩ እያንዳንዱ ቤት እየገቡ ቅድም ባልኩት ሁኔታ እያንዳንዱን አባወራና እማወራ ቤት ገብተው እግራቸውን ልክ በተመሳሳይ ነው የሚያደርጉት። እግራቸውን ያቃጥላሉ፣ ማለትም እግራቸውን ይነካካሉ። እነሱም እግራቸውን ይሰጣሉ፣ በእግራቸው ይነካሉ። ክፉ እንደዚህ ይቃጠል፣ መጥፎ እንደዚህ ይጥፋ እያሉ በዛ አይነት ሁኔታ ያንን ምሽት ያነጋሉ። እየበሉ እየጠጡ እየመረቁ ስዕለት እየተቀበሉ የደረሰውን ደግሞ መርቀው እየተረከቡ በእንዲህ አይነት ሁኔታ ያነጋሉ። እንግዲህ ያሆዴ ማለት በዛ መልክ ነው፣ እንደዛ ነው። እንግዲህ የመስቀል በዓል የመጀመሪያው ጅማሮ የሚሆነው ለልጆች ነሐሴ 13 እና 14 ጋጋና፣ ግራቾዳ እየተባለ የሚጠሩ በዓላቶች አሉ። ይሄ ቀን እንግዲህ ለችቦ የምንወጣበት ቀን ነው። መስቀል ደርሷል፣ ችቦ ለቀማ እንወጣለን። ችቦ ለቀማ ሄደን እዛ ችቦ ለቀማውን ተሸክመን እናመጣለን። የተወሰነ ጊዜ ትንሽ እንዲደርቅ ይደረጋል፣ ይታሰራል። ያ መስቀል እስኪደርስ ድረስ አይን አይኑን ነው የምናየው። ከአሁን አሁን መስቀል ደረሰ እያልን ችቦ አይን አይን እያየን እንጠብቃለን። ያው ዝግጅት ይደረጋል። ሴቶች አሉ፣ እህቶቻችን ቤት ያስጌጣሉ። ይሄ ቦርጆ የሚባል አለ፣ ነጭ የአፈር፣ ያን ሰብስበው እነሱም በራሳቸው በኩል ይሄዳሉ። እንሰት ይፋቃል፣ አካባቢው ይጸዳል። እነዚህ ገበያ እንደዚሁ ያው ሲያወሩ እንሰማለን። ያቺ በጣም ደስ የምትል ነው። በተለይ ጠዋት ጠዋት አባቶቻችን ቡና ሲጠጡ ያ ቡና አንድ የተቀራረቡ ቤተሰብ አንድ ላይ ነው የሚጠጣ እና ይመራረጣሉ። ለቅርጫ ውስጥ የሚገባው ሰው ቤተሰብ ገንዘብ ይወሰናል። ያ ሁሉ ነገር በቃ አንተ ውስጥ ልዩ ትዝታ ነው የሚጥለው። ቀን ሙሉ ከብት ጋም ስትሄድ እዛም አረም ላይም ስትሆን ትዝ ይላል። በቃ በደስታ ነው እየተጠባበቅ ከምትቆየው። ከዛ መጨረሻ ያው ቤቱ ተለቅልቆ ካለቀ በኋላ ሳምንት 15 ቀን ሲቀር እንጨት ይጣላል። ምክንያቱም ወር በሙሉ ከመስከረም ከፉሊታ ወይም ከያሁዴ በኋላ እስከ ሞጆያ፣ ማለትም የመስቀል መጨረሻ ሞጆያ ነው። እስከ ሞጆያ ቁጭ ብለህ ስለምትበላ እንጨት ይፈለጣል። ያው እንጨት ሲፈለጥ እኛም ጠገራውንም ምኑንም ይዘን ከሚፈልጥ ሰው ጋር አብረን የመስቀል እንጨት ነው እንከምራለን፣ እናጓጉዛለን፣ ወደ ደጅ እናመጣለን እና በጣም ልዩ ስሜት ነው የሚፈጥረው። መጨረሻ ላይ ያው ወደ በሬ መግዣ ነው አባቶቻችን የሚሄዱትና የተገዛውን ደግሞ ሄደን እየተደበቀን እንትና ዛሬ ገዝቷል፣ ዛሬ ሊገዙ ሄደዋል። መረጃው ከቤተሰብ የበለጠ እኛ ጋር ነው ያለው። ያው ይሄኛው ትልቅ ነው፣ ይሄኛው ሻኛው እንዲህ ነው እያልን በሬዎቹን መለካት እንጀምራለን። እንደዚህ እያልን ያው መስቀሉ ቀኑ መድረሱ አይቀርም፣ ያው ይደርሳል ማለት ነው። መስቀል ገና ሲደርስ እና ያው ሁሉም ዝግጅቶች ውስጥ ሲገባ አንዱ ዝግጅት የእርቅ ዝግጅት ነው። የተጣላ ሰው ካለ፣ አንዳንድ ግጭት የተፈጠረም ነገር ካለ እነዚህ ግጭቶች ያው ይህንን አዲስ ዓመት ማለፍ የለበትም። በሀዲያ ባህሎች አሉ፣ ማለት የእርቅ ስርዓቶች አሉ። በቤተሰብ ጉዳይ በቤተሰብ ነው የሚያልቀው። ልጆችም ተጣልቶ ከሆነ ያው አባት ያንን ጉዳይ መጨረስ አለበት። አባት ካልቻለ ደግሞ ከእሱ ላቅ ያለ ሰው አለ። ያ ካልሆነ ደግሞ ሞላና የሚባል ነገር አለ እያለ ይሄዳል። ነገር ግን እዛም አይደርስም። በቃ ሁሉም በአእምሮው የእርቅ ጊዜ፣ የአንድነት ጊዜ፣ የሰላም ጊዜ አሁን መደመር እያለ ነው። መደመር በሀዲያ ባህል ከጥንት ጀምሮ ያለ ነው።
የሚፈተሸውም በመስቀል በዓል ነው። በቃ ሁሉም አንድ ላይ ይመጣል፣ ይደመራል። ካሳም የለም። የሚገርም በጣም የተወሰነ ተነስቶ እግር ላይ መውደቅ፣ እጅ መሳም እና አጥፍቻለሁ ብሎ ራሱን በትህትና ዝቅ አድርጎ መቅረብ፣ ጉልበትና እግር ከሳመ እንደው ገፋ ቢልም ያው አባት የሚደነግግ ነገር ይኖራል። በጣም በቀለል ባለ መንገድ ዋናው ዓላማ እርቅ ስለሆነ፣ አዲስ ዓመት ስለሆነ፣ ምክንያቱም በሀዲያ ባህል ከመስቀል በላይ የለም። ምንድን ነው የሚባለው? እንደውም አንድ ተረት አለ። አንቺዮ ፎር መስቀል በልጎዶኮ ይባላል። ምን ማለት ነው? በህይወት የቆየ ሰው ምንም ቢራብ ምንም ችግር ላይ ቢያሳልፍ መስቀል ቀን ይጠግባል። ስለዚህ መስቀል ከሁሉ የላቀ በዓል ስለሆነ የእርቁ በጣም ትልቅ ትርጉም ያለው ነው። ብዙ ደግሞ የሚያስቸግር አይደለም። በተለይ አሁን የተዳሩ ልጆች ይኖራሉ። የተዳሩ ልጆች፣ ሩቅ ቦታ ያሉ ልጆች አሉ፣ ይኖራሉ። የሚጠያየቁት ከእናት ጋር፣ ከአጎት ሚስቶች ጋር እንደዚህ ዋርሳ እንደዚህ የመሳሰሉት የሚጠያየቁት የሚታዩት በዚህ ጊዜ ነው። ደከም ያለች ሩቅ አገር እንኳን የተዳረች ሴት ልጅ ካለች ትጠራለች። ተጠርታ መታ ቡላው ከሌለ ቆጨው ከሌለ ይጫናል። ቡላው ከሌለ እንጨቱ እንኳን ከሌለ አህያ ይዘሽ ነይ ትባላለች። አህያ ላይ እንጨት፣ ቅቤ ሁሉ ተጭኖ ይዛ ወደ ባሏ አገር ይዛ ነው የምትሄደው። ብቻዋን ወይም ደግሞ አዝና አታሳልፍም። እንዲሁ እሷም እንደዚሁ ቤተሰቦቿ ጋር እንዲህ ጉድለት አለ ተብሎ ያው የሀዲያ እንደ ማንኛውም ገጠር ሕዝብ ገጠር ነው የሚኖረው። የመገናኛ ቦታ ገበያ ነው። በገበያ ሲገናኙ ሰላምታ ሲለዋወጡ መረጃ ይለዋወጣሉ። እንዴት ሊያሳልፉ ነው ዘንድሮ? ምን አለ? ባለቤትየው መጣ ወይ? ልጅ መጣ ወይ? እንደዚህ እየተባለ ይጠያየቃሉ፣ መረጃ ይለዋወጣሉ። በመረጃው መሰረት ሁሉም ያለውን ለሌለው ያካፍላል። ያጣ ተብሎ በመስቀል ላይ የለም። ያጣ የሚባል ነገር የለም። ካለው ነገር ይካፈላል፣ ይሰጣል። እርቁም በዚህ አይነት መንገድ ይሆናል። ምክንያቱም የተሟላ የመስቀል በዓል የሚሆነው በዛ አይነት ሁኔታ ስለሆነ። ያው የኢትዮጵያ ሕዝብ ከዳር እስከ ዳር ይህንን በዓል በተለይ ክርስቲያን ወንድሞቻችን በትልቅ ሁኔታ የሚያከብሩበት ሃይማኖታዊ በዓል ነው። እንዲሁም ደግሞ የአዲስ ዘመን በዓልም ነው። በተለይ ደግሞ ይሄ በዓል በደቡብ ላይ በከፍተኛ ድምቀት መከበር ብቻ ሳይሆን የቤተሰብም የመገናኛም ሌሎች ሌሎች ትዳር ያጣ ትዳር የሚያገኝበት፣ የተጣላ የሚታረቅበት፣ የተራራቀ የሚገናኝበት ትልቅ የሆነ የሀገራችን በዓል ነው። ይህም በዓል ሁሉም ሰው ላለው የሌለው ላለው እንዲያካፍል፣ መስቀል ሄኦኢስ ሄሌ አከማስ አከሞክ አት መስቀል ሄኦኢስ ሄ መስቀል እንደሚኖር፣ መስቀል ዘላለማዊ ስለሆነ መስቀል እንደሚኖር አንተም ኑር ተብሎ የሚመረቀው በዚህ ሰዓት ላይ ነው ሀዲያ የሚመርቀውና ያ ምርቃት ሁሉ ለሀዲያ ሕዝብ፣ ለደቡብ ሕዝብ፣ ለመላ ኢትዮጵያ ሕዝብ፣ ለመላ ክርስቲያን ሕዝብ እንዲሆን እመኛለሁ። የኢትዮጵያ ሕዝብ ተደምሮ አንድ ሆኖ አሁን ያገኘውን ሰላም፣ አሁን ያገኘውን እፎይታ፣ አሁን ያገኘውን አንድነት ጠብቆ ጠብቆ ሳይሞኝ እስከ መጨረሻ እንዲዘልቅ በጣም ምኞቴ ነው። መልካም የመስቀል በዓል እንዲሆን እመኛለሁ። ዋሮ ሂንቺን ሁንደም ኔስ ኤገራ ጡም አፊሶናዮም ገለቶም።